ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ከብዙ ቆይታ በኋላ ዛሬ መጥቻለሁ። እንግዲህ ዩቲዩብ ላይ በጣም ቆይቻለሁ። Almost ከወራት በኋላ ነው የመጣ። እዚህ ጋር ደግሞ እንደምታዩት ህልበት አለ። ህልበት እናቴ ያሳየችኝ ነው እንጂ እኔ በፊት አላቅም ነበረ። ግን እናቴ ያሳይታኝ ህልበት መስራት አሁን እችላለሁ። ከፈለጋችሁ ዩቲዩብ ላይ እሰራላችኋለሁ እንዴት እንደሚሰራ እና comment ላይ ጻፉልኝ እና እነዚህን አስመስዬ አዘጋጅቻለሁ። ጓደኛችን ማስተርሱን ይመረቃል። ስለዚህ congra ብለን ምሳ ቤታችን ልንጋብዘው ነው። ኬክም አዘጋጅተንለታል። እሱ ግን ይሄን አያውቅም። ትላንት ነበር graduate ያደረገው፣ ግን ዛሬ ስለሆነ እረፍታችን እኛ ዛሬ ነው ምሳ ልንጋብዘው ያሰብነው። ስለዚህ ምንም አያውቅም። ምሳ እንደሚበላ ብቻ ነው የሚያውቀው። ኬክም አዘጋጅተናል። ኬካችንን ደግሞ አሳያችኋለሁ። Congratulation የሚል ኬክ አዘጋጅተንለታል እና ሲቆርሰው ደግሞ አሳያችኋለሁ። አብራችሁን ቆዩ። Like፣ subscribe ማድረጋችሁን እንዳትረሱ። እና ኬካችን ደግሞ እዚህ ጋር ላይ እንደምታዩት በጣም የሚያምር ኬክ ነው። Congratulation to GK ስለት በጣም የሚያምር ኬክ ነው። እንደሚጣፍጥም ተስፋ አደርጋለሁ እና surprise እንደሚሆን ተስፋ አደርጋለሁ። የእሱን ፊት አልቀርጽላችሁም፣ ግን ኬኩን ሲቆርስ አሳያችኋለሁ። ስለዚህ like፣ subscribe ማድረጋችሁን እንዳትረሱ። እንዳልጠፋ ብዬ ነው እንደነገርኳችሁ ብቅ ያልኩት። እንደዚህ አጭር እንትን ልስራ ብዬ ያሰብኩት እንጂ ብዙ ተዘጋጅቼ አይደለም የሰራሁላችሁ ቪዲዮውን። ግን ደግሞ like፣ subscribe ማድረጋችሁን እንዳትረሱ እና ደግሞ ቅድም ያልኳችሁን ይሄን የመሰለ ህልበት እንዴት እንደሚሰራ comment ላይ የምትፈልጉ ከሆነ ጻፉልኝ፣ ስሪልን በሉኝ፣ እሰራላችኋለሁ። ስለዚህ ያዘጋጀንለት ይሄን ይመስላል። እንደምታዩት በጣም ነው የሚያምረው። ስለዚህ like፣ subscribe ማድረጋችሁ እንዳትረሱ። መልካም ጊዜ ይሁንላችሁ። ምሳችንን ከበላን በኋላ ቡና ወደ ማፍላት ነበር የገባሁት። ቡና አፈላሁላቸው። ከዛ ቡናችንን ጠጣን። ከዛ በመቀጠል ኬኩን አምጥተን surprise አደረግነውና ኬኩ ተቆረሰ። እንደ አጋጣሚ ደግሞ አንደኛው ጓደኛው gift ገዝቶለት መጥቶ ነበረ። Gift ኡን ሰጠው እና በጣም ደስ አለው። ደስ የሚል ጊዜ ነበረ። እና የጓደኛችንን graduation በዚህ መልኩ surprise አድርገናል። ብዙ አልቀረጽኩላችሁም እሱ ላይ ያለውን moment፣ ምክንያቱም እሱን ልቀርጽ ስለማልችል ነው። ግን ይህን ይመስል ነበረ። እቤቱ እንዳለ አብዷል። እንደምታዩት እቃዎቹን እዩዋቸው እዩዋቸው፣ ብቻ ሌላ ታሪክ ውስጥ ገብቷል። እንደምታዩት በቃ ሌላ ሌላ ታሪክ ውስጥ ኬክ የበላንበት ምናምን በቃ kitchen ኑ አብዷል ባጭሩ። በቃ እንደምታዩት ምን እንደሚመስል። ስለዚህ እቃችንን እናጥቦት እና እቃችን በጣም ብዙ እቃ ላጥብ ነው እንዳለ እቃው ቆሽሿል። Kitchen ኑ ትርምስምስ ብሏል። እንዴት ነው የድግስ ትንሽ የለውም። ድግስ አልደረስንም፣ ግን የምሳ ግብዣ ነበረ። ጓደኞቹንና እሱን ከጓደኞቹ ጋር ጠርተን ነበር surprise ያደረግነው። አልጠበቀም። Surprise ሆኗል። እንደፈለግነው surprise ሆኖልናል። ስለዚህ እቃችንን እያጠብን ነው። ሰራተኛ የለችም፣ ወጣለች። ስለዚህ ብቻዬን ነው የምለፋው ያለሁት። እና በተረፈ እንዴት ናችሁ? ደህና ናችሁ? Life እንዴት ነው? ጠፍቼ ነው የመጣሁት በጣም ከብዙ ጊዜ በኋላ፣ almost ስንት ወር እኔ እንጃ፣ ከ4 ወር በላይ፣ እርግጠኛ የሆንኩበት ከ4 ወር በላይ ይሆነኛል። ዩቲዩብ ላይ ከመጣሁ በጣም ጠፍቻለሁ። አሁን እንደ አዲስ ለመመለስ ነው እቅዴ። Energy ን ሰብስቤ ወደ ቀድሞ ለመመለስ at least በሳምንት አንድ ቪዲዮ እንደ እግዚአብሔር ፍቃድ እለቃለሁ ብያለሁ። እናንተም ደግሞ የምለቀውን ቪዲዮ እያያችሁ like፣ subscribe ማድረጋችሁን እንዳትረሱ። ቪዲዮ ስትመለከቱ ደግሞ ሙሉ ቪዲዮን እዩት ከቻላችሁ እና ቪዲዮ ከተመቻችሁ ሙሉ ቪዲዮ ብታዩት ደስ ይለኛል። ስለዚህ ሀሳባችሁን comment ላይ አስቀምጡልኝ።
የዛሬ ቪዲዮ ይህን ይመስል ነበረ። እንግዲህ እንደዚህ እሁዳችን እናሳልፈነዋል። ደስ ይላል። እንደፈለግነው ደግሞ surprised ስለሆነልን በጣም ደስ ብሎናል። የሰው ደስታ የሚያስደስታችሁ እንዴት ነው ስሜቱን ታውቁታላችሁ። ባልጠበቀው መልኩ እንደዛ ስላደረግነው ደስ ብሎናል። እና የዛሬ ቪዲዮ ይህን ይመስል ነበረ። እንግዲህ በድጋሚ like፣ subscribe ማድረጋችሁን እንዳትረሱ። አብዛኛው ቪዲዮቼ ምግብ ምናምን ነው የምሰራው። ምግብ እያበሰልኩኝ cook እያደረግኩኝ ነው የምለቅላችሁ እና እንድሰራላችሁ የምትፈልጉትን የምግብ አይነት comment ላይ ጻፉልኝ። ካልጻፋችሁልኝም ደግሞ እኔ የምችላቸውን ይጠቅማችኋል የምለውን ቪዲዮዎች እሰራላችኋለሁ። ስለዚህ እናንተ መመልከታችሁን እንዳታቆሙ። ቀጣይ ቪዲዮ ላይ እንግዲህ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ባላችሁበት ሁሉ ሰላምና ፍቅር ይብዛላችሁ። የዛሬ ቪዲዮ እንደነገሩ ነው እንዳያችሁት ነው፣ ግን ምንም ማድረግ አልችልም። በቻልኩት አቅም ያው እንዳልጠፋ ብዬ ነው እንደዚህ አይነት ቪዲዮ ይዤ የመጣሁት። ቀጣይ ላይ ቆንጆ ቪዲዮ ይዤላችሁ እመጣለሁ። ስለዚህ መልካም ጊዜ ይሁንላችሁ። ቻው።